የሰማኸው ከእሷ ጀርባ ነው አይደለ? ከአባቱ በላይ ቡዳ ነው። እሺ እሷን አውራት፣ እያንዳንዷ ነገር እሷን አውራት።
እኔ እኮ አሁን
እሺ እሷን አውራት። እያስጨነቅኩ አይደለም አብርሽ፣ በእናትህ እሺ፣ በእናትህ አብርሽ፣ እሺ እኔ ምን ማድረግ እንዳለብኝ አላውቅም።
ማውራት አልፈልግም።
በእናትህ አብርሽ፣ እኮ በእናትህ አብርሽ፣ በአላህ በእናትህ ስለ ጓደኝነታችን አብርሽ፣ ስለ ጓደኝነታችን
ኧረ በእናትሽ እኔ ስለ የምሬን ነው።
እንደማላገኝ ባስብ መልሽ ሳይ ግን አልቀረም ደርሶ መረበሽ የኔነት ቀርቶ የሌላ ሆንክና ክፉ ላንተ ልመኝ እወድሃለሁና ትዝታ ብቻ ነው ተራፊው ፍቅር ሲያልፍ ያንን መልካም ዘመን።
ሰላም ሰላም፣ ውድ የአብርሽ ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላ። በእሱ ቤት ከመጣ በጣም ረጅም ጊዜ ሆኖኛል። ያው አብረን ነን፣ ግን በእሱ ቤት መጥቼ አላውቅም እና አሁንም ትንሽ ስለሱ በጣም አሳስቦኝ ነው። ስለሱ ብቻ ሳይሆን ታውቃላችሁ፣ ባለፈው ከይክሩ ጋር ተገናኝተው ነበርና አብርሽ ለሰላም ያላትን ነገር አውርተዋልና እኔ ደግሞ ከካሜራ በስተጀርባ አውቃለሁኝ እና በሰሉ በኩል የሆነ ሰው እኔን አናግሮኛል። እኔ አብርሽን እንዳናገረው ልጅቷ እሱን ብላ ነው ከቤተሰብ ካስቀመጣት ቦታ የመጣችው። Like እንደሄደች ታውቃላችሁ አይደለ? ወሊሶ ለቃ አሁን መታለች እና እሱን ብላ ነው የመጣችው። ይዋደዳሉ የምር real ማለት ነው። እና እሱም ይወዳታል፣ እሷም ትወደዋለች። Like ካሜራ ላይ እንደሚያወራው ምናምን አይደለም። እኔ የማውቀው እንደውም ተደብቆ እንደሚያገኛት ምናምን ምናምን ነው። እና ለምን ያ ሁሉ ነገር አስፈለገ? በቃ ያምራሉ፣ በጣም ነው የሚያምሩት couple ቢሆኑ በቃ ሁሉ ነገር ትቶ አሁን እሱን እኔ ባናግረው ራሱ እሺ እንደማይለኝ አውቃለሁ። ምክንያቱም በጣም ተጎድቷል። አብርሽን እንደዚህ ቆሞ እንዲሄድ ከካሜራ በስተጀርባ እኔ እንጃ አላውቅም ምን ለእናንተ ምን ማለት እንዳለብኝ እንዴት አድርገን ወደዚህ እንዳመጣ ነው አብርሽም ማለት ነው። Like ብዙ ነገር ካሜራ ላይ አይወጣም ከካሜራ በስተጀርባ ማለት ነው። እና ያ ሁሉ የተሰበረውን ልቡን እንዴት አድርጋ ነው ጠግና የምትገባው? ለእኔ አሁን ሰላም አግኝቻታለሁኝ ከካሜራ ጀርባ ነው የምላችሁ። እና አብሮ መሆን ትፈልጋለች። Like ከሱ ጋር እንደዚህ sorry ብላ ያስቀየመችውን የሰበረችውን ልቡ መጠገን ትፈልጋለች። እና አብርሽ ደግሞ ፈቃደኛ አይሆንልኝም፣ ግን ደግሞ እጫነዋለሁ ዛሬ እናንተ ፊት። ምክንያቱም በቃ አብሮ ሆኖ እናንተም በጣም ነው ደስ የሚላችሁ። አይቼ ነበረ እንዲህ አቀባበላችሁ ለሰላም እውነት ለመናገር እንደዚህ የሰው ፍቅር ይስጠን። በጣም ነው ደስ ያለኝ እና እንድትመጣም እናንተም ተጫኑት። ብትመጣም ችግር የለውም አይደለ? በይቅርታ የማይታለፍ ነገር የለም። እሷም ደግሞ ፈልገው አይደለም በጣም ነው የምትወደው አብርሽን። ግን ያው ከቤተሰብ የሚበልጥ ነገር የለም እና ያ ነገር ተጭኗት ነው አሁን ያስተካከለችውን አስተካክላ ወደ ወሊሶ መታለች አብርሽ ጋር ማለት ነው። እና ግን እንደ መጀመሪያው መሆን ነው የምትፈልገው። እሱ አያውቅም ይሄንን። በጣም ብዙ ሰው ነው በሱ በኩል እኔን ያወራኝና በእሷ በኩል እና እሷም አውርታኛለች። እስቲ ዛሬ እናንተ ፊት ይቅር ብሏት ምናምን ወደ ነበሩበት እንዲመለሱ አውረዋለሁ ማለት ነው። ያለሁበት ጠርቼዋለሁ አብርሽን። ከዛን እኔ እንጃ አላቅም ስለ እሷ እንዳታወሪኝ ብሎኛል ብዙ ጊዜ ከካሜራ በስተጀርባ እንዳታነሽ፣ ካነሳም ተነስቶ ነው የሚሄደው። ተሰብስበን ምናምን ስለ እሷ ድንገት ካነሳሁኝ በቃ አብርሽ ተነስቶ ነው የሚሄደው። ጥላቻ አይደለም መመለስ ስለማይፈልግ ነው። ወደኋላ በጣም ተጎድቶ ነበረ። ቀላል አይደለም። በፍቅር ታውቃላችሁ፣ የደረሰበት ያውቃል። ለዛ ይምጣና እስቲ እየደረሰ ነው። እሱ እስኪመጣ እናንተን ላውራችሁ ብዬ ነው። ሲደርስ ደግሞ እንገናኛለን። ጥሩ ነገር እንደሚፈጠር ተስፋ አድርጋለሁ። ቢታረቁ ደስ ይለኛል እንደኔ። እስቲ እነሱ እሱ እስኪመጣ ድረስ የትም እንዳትሄዱ። Like፣ share፣ subscribe እያደረጋችሁ አበረታቱ። ታያላችሁ፣ ግን subscribe አታደርጉም። ለምንድን ነው? እና subscribe አድርጉ። በቃ እስኪመጣ ጸሎት አድርጉ። እኔም አንተም በመነጽር ትላለህ። እኔ ስቀመጥ ውድ ውድ ኃይለኛ ነፋስ በጣም እኔ ራሴ ላድርገው እንዴ? ምንድን ነው አንድ እሺ፣ ደህና ነህ? እንዴት ነህ?
አማን ነው።
አለ?
Peace ነው። እንዴት ነሽ?
ምንድን ነው ስደውል ደግሞ አምስተኛ ላይ ምናምን ጠግበሃል።
ሁሉ አማን?
ወላሂ ደህና ነህ?
ሁሉ ሰላም?
እንዴት ነህ?
Peace ነው አይደለ?
አለ አለሁልህ። ሁሉ አማን? ስራ ምንድን ነው?
አለን አለን አለን። ምንድን ነው?
አብርሽ ግን ተቀይሜያለሁ። አይ የምር
ምንድን ነው?
በቃ ተቀይሜያለሁ።
ምክንያቱም
ብዙ የደበቀኝ ነገር አለ፣ ብዙ ያልነገርከኝ ነገር አለ።
እኔ
አዎ አንተ ራስህ አትሳቅ፣ የምሬን ነው። በእርግጥ ኢክሩን አወራሃት ማለት እኔን እንዳወራኸኝ ነው። ግን ደግሞ በቃ እኔ ደብሮኛል። ብዙ የደበከኝ ነገር አለ።
ምንድን ነው የደበቅኩሽ? ሲጀመር እዚች ጋር መደባበቅ ምናምን የሚባል ነገር የለንም።
አለ ደብቀኸኛል፣ አውቃለሁ። እሺ እኔ በቃ ልጠይቅህ
እኮ ምንድን ነው? እሺ፣ አይ የደበቅኩሽን ምክንያት ይሄ ነው እና በይኝና ከዛ የምር
አላውቅም። እሺ ቃል ግባልኝ። የሆነ ነገር እልሃለሁ፣ እነግርሃለሁ እንደምታደርገው አንተ ይቅርታ ሰው እንደሆንክ አምናለሁ። ምንም ነገር ለጓደኞች እንደምትሸነፍ አውቃለሁ።
ምን አጠፋሽ? ምን አጠፋሽ ደግሞ?
ቃል ግባልኝ መጀመሪያ።
ምን አጥፍተሽ ነው?
ምን እኔ አጠፋለሁ? አንተ ሰው ነኝ አጠፋለሁ።
ነው
ግን ምንም ይሁን ለምልህ ነገር ቃል ግባልኝ፣ ቃል ግባልኝ፣ ቃል ግባልኝ አብርሽ፣ በእናትህ
ልታጠፊ አሰብሽ? አይ ቃል አልገባልሽም ስልሽ አይ ቃል ከባድ ነገር ነው ቃል ግን ምንድን ነው? ምን ሆነሻል?
እኮ እኔ አንተን የሚከብድህ ነገር አደርጋለሁ፣ የሚጎዳህን ነገር።
ምን ሆነሻል ንገሪኝ። እንደዚህ የሚጎዳ አልገባልሽም።
እሺ ቃል ግባልኝ መጀመሪያ
የሰው ልጅ ቃል ዝም ብሎ ሳይቆ ነው እንዴ ቃል የሚገባው?
አብርሽ፣ በእናትህ።
እንዴ የምሬን ነው። ምን ሆነሻል?
እሺ ላታስከፋኝ።
ችግር የለም የምር ማላስከፋሽ።
ቃል
የምር ማይሆን ነገር ከሆነ እንትን ችግር የለም።
የማይሆን ነገር አላደርግም እኔ።
እሺ ምንድን ነው የምር?
ሰላም እንደመጣች ታውቃለህ።
ኦሆ ኦሆ ካሜራ ደቅነሽ ነው አንቺ።
እና ኦሆ አትበል፣ ያው ቤተሰብ ይዣለሁ። አዎ ቤተሰብ ይዣለሁ። ለዛ ቤተሰብ ፊት ምንም አይነት ነገር አታደርግ። ታውቃለህ፣ ስለ ሁለታችሁ እንዴት እንደሚጨነቁ እንዴት እንደሚወዷችሁ ታውቃለህ አይደል?
ባለፈው ኢክሮ መታ ነግሬያታለሁ አይደል ያለውን ነገር።
እኮ አሁንም ደግሞ እኔ ሌላ ነገር ደረሰኛ።
አሁን ተራው ያንቺ ነው።
እሺ አልችልም። አዎ የኔ ነው። እኔ አልችልም፣ ዝም ማለት አልችልም።
ኧረ ወይኔ በእናትህ
ሰው አንተ ጋር የሆነ ነገር እንደ ሽምግልና የሚሆን እንደምንም ተልኬ ዝም ማለት አለብኝ አይደለም።
ምንድን ነው እሺ ስልሽ
እንደመጣች ታውቃለህ። አንተም ብለህ እንደመጣች ታውቃለህ።
አሉኝ ነው አሉኝ ነው። አይ እሱ ሌላ ነገር ሊሆን ይችላል።
እሱ አትበል አብርሽ። እሺ የሰው ልጅ ያጠፋል።
ለአንተ ብሎ አይደለም ያጠፋል እኮ እና ምን አልኩኝ እኔ አያጠፋም እኮ አላልኩም።
የሰው ልጅ እኮ ያጠፋል አብርሽ እኮ ምን አይደለም። በቃ ነገራቶችን አትዘጋጋብኝ። የሰው ልጅ ያጠፋል። ሁሉም እየተራረመ ነው የሚኖረው።
እሺ
እና በእናትህ ለመጨረሻ ጊዜ ይቅር በላትና እንደገና
እኔ እኮ አሁን እኮ እኔ እኮ ችግር normal የለው normal ነው ብያለሁ እኮ ስልሽ ችግር የለውም ያለፈ ነገር አልፏል። እኔ ብቻ አይደለም የተጎዳሁት አይደለም ከኔ ባሻገርም የተጎዳ ሰው ነበረ አይደለ ስልሽ አሁን
ቢሆንም አብርሽ በእናትህ አብርሽ በቃ አለፈ እኮ እሺ አለፈ። በይቅርታ ብንተላለፍ ምን ችግር አለው? መታለች አይደለ?
ይቅርታ እንደ ይቅርታ ምናምን mood ውስጥ ከሆነ normal ነው። እኔ ይቅርታ አድርጊያታለሁ እንደ ሌላ ነገር ምናምን
እንደዛ ብቻ አይደለም። Audience couple በቃ ታምራላችሁ አንድ ላይ ታውቃለህ፣ ታውቃለህ አብርሽ በእናትህ በእናትህ አብርሽ አብርሽ እረፍ በእናትህ።
አይደል አይደለ? እስኪ ተይ ብዙ ነገር ያሳለፍኩት ነገር አለ።
አውቃለሁ እኔ አላውቅም። አሁን ያሳለፍከውን ነግሬያቸዋለሁ። ሳትመጣ ወላሂ እያወራሁ ነበር ለ audience ምን ምን እንዳሳለፍክ ከባድ ጊዜ እንደነበረ አውቃለሁኝ።
አሁን
ግን ደግሞ የይቅርታ ልብ እንዳለህ አምናለሁ
በጣም ስልሽ እሱ normal ነው። እኔ አሁን ይቅርታው ምናምን ይቅርታ አድርግላት እንትን አድርግላት ሌላ ነገር ነው።
እኮ። እሺ sorry በላትና ወደ ነበራችሁበት ተመለሱ።
እሱ የማይታሰብ ነገር ነው ጀሞ ስልሽ ጭራሽ የማይታሰብ ነገር ነው።
በእናትህ አብርሽ ለምንድን ነው የማይታሰበው? ለምን
በቃ አይሆንም፣ ነገሩ አይሆንም። እኔ ካለፈው ነገርም አንፃር ካደረግኩትም ነገር አንፃር ድጋሜ ደግሞ እንደገና መጃጃል ስለማልፈልግ ነው።
መጃጃል አይደለም። አሁን real ነው።
ለአንድ ሰው ነው አሁን ለማያውቅ ሰው ነው እንጂ አሁን ለእኔ በዛን ጊዜ ያደረግኩት ነገር መጃጃል ይመስለኛል። Real ነው። በዛን time እወዳታለሁ የሆነ ነገር አለ የዛን ጊዜ ነበረ።
እሺ ትወዳታለህ አትወዳትም? አሁን ትወዳታለህ አትወዳትም?
አልወዳትም። Normal ሰውኛ ከሆነ ነው እንጂ በተለየ ስሜት አላያትም።
አልወዳትም አልወዳትም። አብርሽ ሰላምን እኮ ነው።
ምንድን ነው አንቺ ይሁና የሰው ልጅ እኮ ይቀየራል።
ምን ማለት ነው አልወዳትም ማለት?
አታስጨንቂኝ። የሰው ልጅ ይለወጣል።
ምን ማለት ነው እኮ? ለእኔ የምትለኝ እኮ ሌላ ነበር። አሁን ለምን ቪዲዮ ላይ ስለሆነ ነው?
እና ቪዲዮ ስለሆነ ስላልሆነ አይደለም።
እኮ ቪዲዮ ላይ ስለሆነ እና ታዲያ እሺ እሷ አሁን አንተን ብላ ነው ከዛ ያን ሁሉ ሀገር አንተን ብላ የመጣችው።
እዚች ጋር over ቤተሰብ ጋር እየመጣችሁ ሌላ ነገር አትበሉ። በቃ
ቤተሰብ ጋር አይደለም። እሺ እኔ እና እሷ አውርተናል። ይሄ መናገር አለብኝ እንዳገኘኋት አብርሽ አለብኝ።
እኔ እኮ ስልሽ እኔ አሁን እዛ እየሄድሽ ወይም የሆነ ነገር አድርገሽ እኔ ጋር እየመጣሽ ስለሷ ባታወሩኝ ደስ ይለኛል። አሁን ደግሞ ይኸው ባለፈውም ቤተሰብ ፊት ለፊት እንደዛ ቤተሰብን ጥዬ ወጣ።
ምንም አይደለም አብርሽ፣ እሷ ከአንተ ጋር መሆን ትፈልጋለች። እሺ በእናትህ
የሆነ ቤተሰብን አክብሬ እየቀረው እያስመሰላችሁ ነው።
እኮ እሺ አሁን ምን አልተገዳደላችሁ አይደል አብርሽ?
ልውጣ ልውጣ።
እሺ እሷ የቤተሰብ ነገር ሆኖባት እኮ ነው። የት ነው የምትወጣው?
ከቤተሰብ ከሄደች በኋላ የተፈጠረውን ነገር አታውቂም?
አውቃለሁኝ፣ አውቃለሁ፣ አውቃለሁ።
የወጣው ሚስጥር አታውቂም? እና ምንድን ነው የምትይኝ?
እሺ በእናትህ በቃ አብርሽ። እሺ አሁን እሷ አንተን ነው የምትወደው፣ ክፉነት አይደለም።
ቆይ ለምንድን ነው እኔን ክፉ አድርጋችሁ የምትስሉ? እኔ በእናንተ ሰብ ደግሞ እኔም መረዳት ነበረባችሁ ብታውቂ ማለት ነው።
እሺ ትወዳለች አብርሽ። እሺ እሷ ትጎዳ አብርሽ። እኔ ሳልረዳህ ቀርቼ አይደለም።
እኔ አይደለም ቆይ ከዛም በኋላ ብዙ ነገር አላሳለፍኩም።
በእናትህ
Even ወደ normal ራሱ እንድመለስ ያደረጋችኝ እናንተ አልነበራችሁ?
አሳልፈሃል። እየነገርኳቸው ነበር፣ እየነገርኳቸው ነበር፣ አውቃለሁ፣ እየነገርኳቸው ነበር። አብርሽ በእናትህ አሁን ተረጋጋና ቁጭ በል በእናትህ አብርሽ፣ እረፍ፣ እረፍ፣ እረፍ አብርሽ በእናትህ።
እኔ በእናታችሁ አሁን ማለት ነው ደግሞ እኔ እንድጎዳ ወይም የሆነ ነገር ውስጥ እንድገባ ትፈልጋላችሁ?
አልፈልግም፣ አትጎዳህም አብርሽ። እሺ ዝም ብለህ ትንሽ ጊዜ ስጣትና እያትሽ። እንደ ድሮ መሆን ባትችልም ሞክር፣ ዝም ብለህ ለትንሽ።
እኔ እሺ አንዴ ቤተሰብ አለ አይደለ? ይኸው ቤተሰብ ፊት ለፊት በቃ ቤተሰብም እያየ ከዚህ በፊት የሆነ ነገር ነበረ።
ስሜት ነበረኝ። ግን የሆነ time ላይ አውቃለሁ ለእኔ ብላ ስትሄድ ምናምን እንደዛ አውቅ ነበር። በጣም ይሰማኝ ነበር ያን time ማለት ነው። ግን ከዛ በኋላ ደግሞ የተፈጠረውን ነገር ሳይ አንዴ በደንብ የወደድሽው ሰው ወይም ሰቅለሽው ያፈቀርሽው ሰው የሆነ ነገር ሲሆን ከአንቺ የሚወጣውን ነገር ታውቂያለሽ።
ይገባኛል። አብርሽ ከዚህ በላይ በጣም ብዙ ነገር ሰው እያሳለፈ ይቅር አይባባልም እኮ እንደ በፊት ለመሆን እንደ በፊት ባትሆንም እድል ዝም ብለህ ትንሽ እድል ስጣት።
እኔ እኮ ይቅርታ አደርግላታለሁ አልሆንም።
አብርሽ በእናትህ፣ ኧረ አብርሽ በእናትህ ምን ማድረግ አለብኝ?
አሁን ከኔ ጋር Over በቃ እንደ በፊቱ couple mood ውስጥ እንድገባ ነው ፍላጎትሽ?
እሺ በአንዴ ግባ አልልህም፣ ግን ትንሽ እሺ ቢያንስ reason ኦቿን ምክንያቶቿን
እኔ ማለት ነው በቃ normally አሪፍ mood ላይ ያለሁትን ልጅ እያበላሻችሁ
ያንን ሁሉ ነገር የሰማኸው ከእሷ ጀርባ ነው አይደለ? ከአባቱ በላይ ቡዳ ነው። እሺ እሷን አውራት፣ እያንዳንዷ ነገር እሷን አውራት።
እኔ እኮ አሁን
እሺ እሷን አውራት፣ እያስጨነቅኩ አይደለም አብርሽ፣ በእናትህ እሺ፣ በእናትህ አብርሽ፣ እሺ እኔ ምን ማድረግ እንዳለብኝ አላውቅም። በእናትህ አብርሽ፣ እኮ በእናትህ አብርሽ፣ በአላህ በእናትህ ስለ ጓደኝነታችን አብርሽ፣ ስለ ጓደኝነታችን በእናትህ አብርሽ፣ በእናትህ አብርሽ፣ በእናትህ በቃ
ኧረ በእናትሽ ተነስታችኋል እንዴ? እኔን አይደለም ቆርጣችኋል። ይቅርታ አድርጊልኝ ማለት እኔ እየመጣሁ ስለ እሷ እያወራችሁ ቤተሰብ ፊት ለፊት ቤተሰብን ትቼ እንድወጣ እያደረጋችሁ ነው።
አብርሽ አታደርገውም። በእናትህ አብርሽ በእናትህ
አሁንም መቼም ልንገርሽ የኔን ጉዳት ከኔ በላይ የሚያውቅ ሰው የለም አይደለ? ያለፈው ነገር ተፈጥሯል። ይቅርታው ይቅርታ normal ነው። ግን አሁን እንደምትይኝ ነገር
አብርሽ በእናትህ ያለበት ነገር ይገባኛል። እኔ አብርሽ በእናትህ በእናትህ አብርሽ በእናትህ አብርሽ አብርሽ በእናትህ።
ስለማይሆን ቤተሰብም ይቅርታ
እሺ ቤተሰብ እኔ ምን ማድረግ ነው ያለብኝ? ማለት አላቅም። እሷ አውርታኝ ነበረ። እኔም ግን ደግሞ በቃ የሰው ልጅ ፍቅር መሀል ውስጥ በጣም ብዙ ነገር ይፈጠራል። ግን በቃ ይቅር መባባል ነው አይደለም። ምን ማድረግ እንዳለብኝ አላቅም። ባለ ነገራቶች ይስተካከላሉ ብዬ ነበር። ጭራሽ በቃ አጥፋ አጥፋ አጥፋ።